በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቅ መንፈሳዊ ጉባኤ በጥንታዊውና ታሪካዊው ከተመሰረተ 188 ዓመት የሞላው የሳሎ ደብረ ፀሐይ ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተ ክርስቲያን ሰኔ 12 የሚከበረውን የታላቁ መልአክ የቅዱስ ሚካኤልን ዓመታዊ ክብረ በዓል በማስመልከት ልዩ ጉባኤ አዘጋጅተናልና በዕለቱ ተገኝተው የጉባኤው ተሳታፊ የሆኑ ዘንድ ቤተ ክርስቲያን እንዲሁም የቤተ ክርስቲያን አስተዳዳሪዎች ጥሪያቸውን ያስተላልፋሉ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችው እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የሰማዕቱ የቅዱስ ጊዮርጊስ ባለሟሎች፣ የሊቀ መልአኩ የቅዱስ ሚካኤል አገልጋዮች፣ ይህን ድምፅ የምናሰማችው በጥንታዊ በታሪካዊ በአዲስ አበባ ሀገረ ስብከት በቀደምትነት ያለ የሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ነው። የሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን በ1826 በንጉሱ ሳህለ ሥላሴ ዘመነ መንግስት የተመሰረተ ቤተ ክርስቲያን ነው። በዚህ ቤተ ክርስቲያን ሰኔ 12 ቀን ከዋዜማው ጀምሮ የሊቀ መልአኩ የቅዱስ ሚካኤልን በዓል ምክንያት በማድረግ ለየት ያለ ልዩ ጉባኤ አዘጋጅተናልና ይህንን ድምፅ የምትሰሙላችሁ መጥታችሁ የጉባኤው ተካፋይ እንድትሆኑ በቅዱስ ሚካኤል ስም ጥሪዬን አስተላልፋለሁ።
በመጀመሪያ እንኳን ለዚህ ዕለት ለዚህ ሰዓት እግዚአብሔር በሰላም አደረሰን። እንግዲህ እንደሚታወቀው ሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ጥንታዊ ነው፣ ታሪካዊ ቦታ ነው። ብዙ አባቶች ያረፉበት ቦታ ነው፣ የጸሎት ቦታ ነው። በዚህ ቦታ ላይ እንግዲህ ልማቱም ስብከተ ወንጌሉም በአሁኑ ሰዓት እየተካሄደ ነው የሚገኘው። ስለዚህ በዚህም ስብከተ ወንጌሉ የራሱን ስራ በጣም እየሰራ እየተጣራ ያለበት ነው እና በእውነት አሁን ያለን እንቅስቃሴ ያለን ሁኔታ በጥሩ ሁኔታ እየሄደ ነው ማለት ይቻላል። እንግዲህ በዚህ ቤተክርስቲያን ላይ እንግዲህ ሳሎ ደብረ ፀሐይ ቅዱስ ጊዮርጊስ በአዲስ አበባ በሁለተኛ ደረጃ ላይ ይገኛል። ያው ከተመሰረተም አሁን 188 ዓመትን ይዟል። በዚህም ድርጅቱ ላይ በዚህም ያለው ሁኔታ ላይ ቤተክርስቲያኑ አሁን በዙሪያው ሁሉ ያሉ ነገሮች ሁሉ በልማት ወደ 19 ጋራጅ አከራይቷል። እነዚህም ደግሞ ቴራዙን ቤተክርስቲያን ዙሪያውን አስለብሷል። ልማት ኮሚቴውን በዚሁ እንቅስቃሴ የተካሄደ ነው። ስብከት ወንጌሉም አብሮ ተካሂዶ ህዝቡ ጋር እየተስማማ በአንድ ላይ ስራው እየተካሄደ ነው ያለ። አሁንም ወደፊት የሰኔ ሚካኤልን በዓል ለማክበር በጣም በትልቅ ዝግጅት ላይ ስብከት ወንጌሉ ራሱ እንቅስቃሴ እያደረገ ነው። ሰበካ ጉባኤውም እየተንቀሳቀሰ ነው። ካህናቱም እንቅስቃሴ እያደረገ ነው። በአጠቃላይ በደመቀ ሁኔታ በዓሉን ለማክበር አሁን በዝግጅት ላይ እየተገኘን ነው። ይህን በዓል በታላቅ በድምቀት ሁኔታ ለማክበር በዝግጅት ላይ ያለን ስለሆነ እንግዲህ በአጠቃላይ የቅዱስ ሚካኤል ወዳጅ ሆናችሁ የታላቁ ሰማዕት የቅዱስ ጊዮርጊስንም ቦታ እናያለን ብላችሁ የተዘጋጃችሁ ምዕመናን፣ አባቶች፣ እናቶች፣ ወንድሞች ሁሉ መጥታችሁ የበረከቱ ተሳታፊ እንድትሆኑ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ቦታው ጸበሉም ሁሉም ፈዋሽ ነው። ብዙ ነገር እየተሰራ ታምራዊ ስራ እየተሰራበት ያለ ይህንን መጥቶ ማየት ይቻላል። ወደፊት ያለውን እንቅስቃሴያችን የልማታችንን መጥታችሁ ብትጎበኙልን በዚህ ሰማዕት ከቅዱስ ጊዮርጊስ እንዲሁም ከመልአኩ ቅዱስ ሚካኤል ረድኤት በረከት እንደምታገኙ በዚህ አጋጣሚ ባካችሁ ስለ እግዚአብሔር መጥታችሁ እንድታከብሩ በእግዚአብሔር ስም መልእክቴን አስተላልፋለሁ።
እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የሰማዕቱ የቅዱስ ጊዮርጊስ ባለሟሎች፣ የቅዱስ የገናናው መልአክ የቅዱስ ሚካኤል አገልጋዮች ኦርቶዶክሳውያን እንኳን ለሰኔ 12 ለገናናው መልአክ ለቅዱስ ሚካኤል ዓመታዊ ክብረ በዓል አደረሰን አደረሰን አደረሳችሁ እያልን ታላቅ መንፈሳዊ ጉባኤ በጥንታዊው በታሪካዊው በሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን ተዘጋጅቷል። በዚህ ታላቅ ቤተክርስቲያን ከተመሰረተ 188 ዓመትን ያስቆጠረ ታላቅ ቤተክርስቲያን ነው። በዚህ ቤተክርስቲያን ብዙ ገቢረ ተአምራት ይደረጋል። እንዲሁም ፍልውሃ ጸበል ስላለው ታላቅ ቦታ ፍልውሃ ጸበል ያለው ሲሆን በዚህ ቦታ ላይ መጥተው ብዙ ሕሙማን ተፈውሰዋል። እንዲሁም ደግሞ ከዘመኑ በሽታ ከኤችአይቪ እንዲሁም ከደም ካንሰር ከተለያየ ደዌያት ስለተፈወሱ መላው ማህበረ ምዕመናን በዚህ በጥንታዊና በታሪካዊው በሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን መጥታችሁ ሰኔ 12ን ምክንያት በማድረግ ታላላቅ መምህራንና ዘማሪያንን ጋብዘናል። በዚሁ ቦታ ላይ መጥታችሁ የበረከቱ ተሳታፊ እንድትሆኑ በእግዚአብሔር ስም በሰማዕቱ በቅዱስ ጊዮርጊስ ስምና በሊቀ መላእክት በቅዱስ ሚካኤል ስም መልእክታችንና ጥሪያችንን እናስተላልፋለን።
ይህ ጥንታዊ ሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያን በ1826 ዓመተ ምህረት በንጉሥ ሳህለ ሥላሴ ዘመነ መንግስት የተመሰረተ ጥንታዊ ቤተክርስቲያን ነው። ይህ ጥንታዊ ቤተክርስቲያን ታቦቱ ከደብረ ጽላልሽ እንደመጣ ይነገራል። እንዶዴ በተባለው ኮረብታ ላይ ለ43 ዓመት ሲገለገል ሲያገለግል ለማህበረ ክርስቲያን አገልግሎት ሲሰጥ ሀብተ ወልድና ስመ ክርስትና እየተሰጠ ሲገለገልበት የነበረ ጥንታዊ ቤተክርስቲያን መሆኑ ይታወቃል። ኋላም ደግሞ ከርቀቱ የተነሳ ወደዚህ ዋሻ ከደብሩ አሁን ካለበት 500 ሜትር ራቅ ብሎ ዋሻ ነበረው። ሰፊ ዋሻ ለቅኔ ማህሌት፣ ለቅድስትና ለቤተ መቅደስ የሚሆን ሰፊ ዋሻ ነበረው። በዚያ ዋሻ ውስጥ ለ8 ዓመት አገልግሎት ሲሰጥ ቆይቶ በኋላ ግን በአካባቢው ማህበረ ምዕመናን፣ ማህበረ ክርስቲያን፣ የጊዮርጊስ ወዳጆች ስለበዙ ወደዚህ ጥንታዊ ስፍራ ላይ ወደዚህ ኮረብታ ላይ መጥቶ እንዲመሰረት ሆኗል። የጥንታዊ ሳሎ ደብረ ፀሐይ ቅዱስ ጊዮርጊስ ቤተክርስቲያንን ስንመለከት እንግዲህ በነገስታቱ ዘንድ በጣም የሚታወቅ፣ በተለይም አፄ ምኒልክ ከእንጦጦ ተራራ ላይ ሆነው በእንዶዴ ኮረብታ ላይ እያለ አሻግረው በማይክሮስኮፕ አሊያም በማጉያ መነጽር እየተመለከቱ መልኩን እያስደገሙ ገድሉን እያስደረሱ ይማጸኑት እንደነበረ፣ ፈጥኖ ሲደርስላቸውም ሳለ ጊዮርጊስ እንደው ምን አጣለው፣ ሳለ ጊዮርጊስ ማን ከኔ ጋር ይገዳደራል፣ ሳለ ጊዮርጊስ ምን እሆናለሁ እያሉ ይማጸኑት ይመኩበት እንደነበረ የታሪክ መዛግብት ይነግራሉ። ይህ ብቻ አይደለም። ሳሎ ጊዮርጊስን፣ ይሄ ጥንታዊ ሳሎ ጊዮርጊስን አፄ ምኒልክ ከዚያው እንጦጦ ተራራ ላይ ሆነው በማይክሮስኮፕ አሻግረው እየተመለከቱ ምን ይሄ እንዶዴ ጊዮርጊስ ነው፣ ፋኖ ጊዮርጊስ እያሉ ይጠሩት ነበረ። ፋኖ እየተባለ ለምን ፋኖ አሉ ቢባል ከሩቅ ሲመለከቱት ቆርቆሮ እንደ ፀሐይ ያበራ እዚያ ድረስ ያንጸባርቅ ስለነበረ ብርሃን ስላልተመለከቱ ፋኖ ብለው ብርሃን ብለው ጠርተውታል ማለት ነው። ስለዚህ በነገስታቱ ዘንድ፣ በቤተ መንግስቱ ዘንድ፣ በመኳንንቱ ዘንድ ፋኖ ጊዮርጊስ፣ ሳለ ጊዮርጊስ እየተባለ፣ እንዶዴ ጊዮርጊስ እየተባለ ይጠራል። እንግዲህ ይህ ጥንታዊ ታሪካዊ ደብር ቤተክርስቲያን ከተመሰረተ 188 ዓመት እየሆነው ነው ሆኖታልም። በጣም በሰፊ አገልግሎት እየሰጠ ይገኛል። የበለጠ ግን ታሪኩ ስላልተነገረለት፣ ስላልተጻፈለት፣ በዚህ ቦታ ላይ ትልልቅ ልማቶች ስላልተሰሩ አሁን ካሉት የሰበካ ጉባኤ፣ የደብሩ አስተዳደር፣ የሰንበት ትምህርት ቤት፣ መላው ማህበረ ምዕመናን ከስብከተ ወንጌል ጋር አንድ በመሆን እጅና ጓንት በመሆን ትልቅ የልማት ስራዎችን ለመስራት እንደ እግዚአብሔር ፈቃድ አስበናል። እግዚአብሔር ከመካከላችን ተገኝቶ እሳቤያችንን ፍጻሜ እንዲያደርስልን ቅዱስ ፈቃድ ይሆንልን። ስለዚህ በዚህ ጥንታዊ ታሪካዊ ቤተክርስቲያን ለየት ባለ ሁኔታ ከእስከ ዛሬው በተለየ ሁኔታ መምህራነ ወንጌል ተጋብዘው፣ ጸጋ እግዚአብሔር የበዛላቸው ዘማሪያን ተጋብዘው ሰኔ 12 2012 የሚከበረውን የቅዱስ ሚካኤልን ዓመታዊ ክብረ በዓል ምክንያት በማድረግ 2014 ዓ.ም ይቅርታ፣ ሰኔ 12 2014 ዓ.ም የመልአኩ የቅዱስ ሚካኤልን ዓመታዊ ክብረ በዓል ምክንያት በማድረግ የሁለት ቀን ጉባኤ ዕለተ እሑድ ላይ ነው የዋለው በዓሉ። በዋዜማውና በዕለቱ ቅዳሜና እሁድ ማለት ነው። ከቀኑ 10 ሰዓት ጀምሮ ለየት ያለ መንፈሳዊ ጉባኤ ስለተዘጋጀ የጊዮርጊስ ወዳጆች፣ የመልአኩ የቅዱስ ሚካኤል ባለሟሎች ወዳጆች፣ የዚህ የጥንታዊ ታሪካዊ ቤተክርስቲያን ወዳጆች የሆናችሁ ማህበረ ምዕመናን በአጠቃላይ በሀገር ውስጥም ከሀገር ውጭም ያላችሁ በዚህ ጥንታዊ ቦታ በመገኘት የዚህን ጥንታዊ ቤተክርስቲያን ትንሣኤ እንድናበስር አብረን ጉባኤውንም እንድንሳተፍ በረከትም እንድናገኝ በቅድስት ቤተ ክርስቲያን ስም በሰማዕቱ በቅዱስ ጊዮርጊስ ስም ጥሪያችንን መልእክታችንን እናስተላልፋለን። ወስብሐት ለእግዚአብሔር።
በሚፈሩ ዙሪያ ሚካኤል ይሰፍራል፣ በአማላጅነቱ ያድናቸውማል።